የሚስታችሁን ገበና አታውሩ። ገመና የሚባል ነገር ይኑራችሁ። የአንዳንድ ሰው ቤት በቃ ተሰጥቷል። እንደ ለማዬ ነው የነገርኳት። እማዬስ ማን ናቸው? ደግሞ እንደሳቸው ተኳሽ አለ እንዴ? እንዴ አነጣጥሮ አይደል የሚተኩሱት? እሳቸው የተኮሱት ነገር አንቺ ውስጥ አሁንማ ቲክቶክ ላይ ሁሉ መጥተዋል። በስነ ስርዓት ወገኖቼ፣ እኔ ባሌ ምናምን professional ሀሜተኛ።
ልጆቼ መኝታ ቤት በየቁም ሳጥናቸው አንዳንድ በየቁም ሳጥናቸው ይህች ባንዲራ አለች። ለምን? ማንነታቸውን፣ ቤተሰባቸውን፣ ከየት እንደመጡ ስምምነት ነው ትዳር። ሁለት ሰው አንድ ቤት ውስጥ ተስማምቶ የሚኖረው መንፈስ ቅዱስ ሶስተኛ
ሊደር አልምቶላችሁ ቆንጆ ቆንጆ መንገድ ሰርቶላችኋል። ምንድን ነው የምትፈልጉት? ለምንድን ያልተደሰተው ህዝብ? መናበብ ደስ የሚል ዝም ብለህ ብታደርግለት ሰውን አታስቀው። ምንድን ነው የምትፈልገው በልና አንብበው።
አዳምጡ። በዚህ ዓመት 40,000 ሰው ለፍቺ የተዘጋጀው ለማረጋጋት፣ ጭንቀታችሁን ለማስተካከል። ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ ለምትኖሩ ኢትዮጵያኖች፣ ኤርትራውያኖች እንዴት ናችሁ? እኔ ክብር ለእናትና ልጁ በጣም ደህና ነኝ። ቻችሁ ጥያቄ እግር እብጠት፣ የእግር ህመም፣ የጥርስና የድድ ህመም፣ ድዳችንን ሲያመን፣ ጉሮሯችንን ሲያመን፣ ራስ ምታት ስሜት ሲሰማን ብላችሁ በጣም ብዙዎች ጠይቃችሁኛል። እንዲሁም ደግሞ ለእብጠት እግራችን ሲያብጥ፣ እጃችን ሲያብጥ ምንን እንደምንጠቀም እዚህ ጋር የምታዩት በረዶ በረዶ ውሃ እንደምታውቁት ውሃ ለሁሉ ነገር መድኃኒት ነው። ውሃ የእውነቴን ነው የምነግራችሁ ለሁሉ ነገር መድኃኒት ነው እንደምታውቁት በተፈጥሮ ማለት ነው። እንዲሁም ደግሞ በረዶ ሆኖ ደግሞ በረዶ ሰር እዚህ ጉሮሯችሁ ጋር እብጠት፣ ቶንሲል፣ የጉሮሮ ህመም በጣም በከባዱ ሲሰማችሁ ይህንን አንዷን ወይም ደግሞ በዛ አርጋችሁ እንደዚህ በጨርቅ በ cotton በነጠላ ጨርቅ ቢሆን ይመረጣል። እዚህ ያመማችሁ ቦታ ላይ እንደዚህ በመጫን በመያዝ ህመማችሁን ወይም pain ኑን እብጠቱን ለማስወገድ በጣም ነው የሚረዳው። በጣም እዚህ ጋር ድዳችሁን ጥርሳችሁን የሚያማችሁ ደግሞ እንዲሁ ጥርሳችሁ ላይ ጥርሳችሁን እንደዚህ በመጫን ያሳርጋችሁ ለ2 ለ3 ደቂቃ እየያዛችሁ እንደዚህ ስፖንጅ ማድረግ፣ በቃ እንደዚህ እንደዚህ ስፖንጅ ማድረግ ጉሮሯችሁን፣ እዚህ ቶንሲላችሁን፣ አንገታችሁ ላይ ሁሉ እየደጋገማችሁ ቅዝቃዜው ውስጥ እንዲገባ pain ኑን እንዲያገኘው ያዝ እያረጋችሁ በተደጋጋሚ በቀን 2-3 ጊዜ ይሄንን ብትጠቀሙ ያለ መድኃኒት ያለ ምንም ጭንቀት በቤታችሁ በቀላሉ እንዴት እንደምትፈወሱ ነው የምነግራችሁ። እንዲሁም ደግሞ በረዶ ራስ ምታት በሚያማችሁ ጊዜ፣ ከባድ ራስ ምታት በሚሆንበት ሰዓት ራሳችሁ የሚያማችሁ ራሳችሁ ጋር በእንደዚሁ በጨርቅ አድርጋችሁ እንደዚህ እንደዚህ ጫን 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 አድርገን ቅዝቃዜው የራስ ምታቱን ህመም እንዲሁም ደግሞ calm እንድንሆን፣ የተረጋጋን እንድንሆን፣ ብስጭት ካለን ራሱ በምንበሳጭበት ጊዜ፣ በምንናደድበት ጊዜ በአንጎላችን ጋር እንደዚህ እንደዚህ እያደረግን እንደዚህ እንደዚህ እያደረግን ራሳችንን በቀላሉ ማቀዝቀዝና ብስጭታችን ለማቀዝቀዝ እንዲሁም ደግሞ ራስ ምታታችንን ጭንቀታችንን ለማቀዝቀዝ በጣም ሉጄ ይህንን ነው የምላችሁ። ይሄ ተጠቀሙበት። እንዲሁም ደግሞ በጣም ትልቅ ጥያቄ አንድ እህታችን የጠየቀችን የሰሞኑ የሀገራችን ግብፅ ኢትዮጵያ ልትወር ነው ይባላል። ጄሪዬ በዚህ ላይ ምን ሀሳብ አለሽ? ምንድን ነው የምታደርጊው? ምንድን ነው ያንቺ ሀሳብ ላልሽኝ ለጠየቅሽኝ እህቴ፣ እኔ ኢትዮጵያ ማንኛውም የውጭ ጠላት በሚመጣበት ሰዓት የውጭ ጠላት ልብ አድርጎ ከኢትዮጵያ መንግስት እንዲሁም ደግሞ ከመከላከያ ሰራዊት ጎን ነኝ። ይሄ ኢትዮጵያዊ ነኝ። እንደ አያቶቼ እንደ አባቴ እኔም ጀግና ነኝ። ለውጭ ጠላት እጅ አንሰጥ አልሰጥም። አንዳንድ ሰዎች አሉ ውጭ ሀገር ላይ ሽማግሌዎችና አሮጊቶች ደግሞ ምንድን ነው የሆነው ግን በውጭ የምንኖር ሽማግሌዎችና አሮጊቶች ከእኔን ጨምሮ ትንሽ ችግር አለ፣ ችግር አለ። እባካችሁ ይሄ በረዶ ራሱ እንደዚህ ውጭ ሀገር ቁጭ ብላችሁ አሮጊትና ሽማግሌዎች ያለ እድሜያችሁ ያለ ቦታችሁ ስለ ሀገርም ሆነ ሀገርን ለማበጣበጥ ወይም ደግሞ ሀገሬን ሉጋ፣ ሀገራችንን እንውጋ፣ ከውጭ ጠላት ከበላችሁ ሀሳብ ላላችሁ ሰዎች ይሄ በረዶ እንዴት ይጠቅማል መሰላችሁ? ይሄንን በረዶ እዚህ ከነሳህኑ ጭንቅላታችሁ ላይ ያስቀምጡት። ቀስቀስ ነው ያደርጋችሁ። ቅዝቅዝ እውነት ሕክምናም ካልወሰዳችሁ በረዶ ቀስቀስ ያደርጋችኋል፣ ልቦናችሁን ይመልስላችኋል። እንዲሁም ደግሞ ብስጭታችሁን ረገብ ያደረገውና እንድታስቡ እንድታስተውሉ በጣም ይረዳል። Specially እንደ እብደት ያደረጋችሁ በውጭ የምትኖሩ፣ አገር ውስጥ ያለውን ሕዝብ የምትበጠብጡ፣ ሀገር ማለት እናት እንደሆነች፣ እናት ማለት ደግሞ ሀገር እንደሆነች እንድታስተውሉ ደማችሁን ለማረጋጋት ጭንቀታችሁን ለማስተካከል በጣም ይረዳችኋል ውዶቼ። ይሄ በጣም ይጠቅማል። እኔ ደግሞ እምነቱን፣ ጸበሉን፣ ቅባ ቅዱስን ተቀቡ። ቀስቀስ ያደርጋችኋል፣ ልቦና ይሰጣችኋል። እንዲሁም ደግሞ አይምሯችሁን ወደ መልካም እንድታስቡ ይረዳችኋል። እኔ ይሄ ነው መልሴ፣ ሌላ ምንም መልስ የለኝም። እኔን ግን እንደ ሰው ከጠየቃችሁኝ እኔ የመጀመሪያዋ ለእናት ሀገሬ እንደ አያቶቼ እንደ አባቴ ጀግና የጀግና ልጅ ነኝ። ከመከላከያ ጎን ነኝ። እናንተስ ሀሳባችሁ ምንድን ነው? ይሄንን ለእናንተም በ comment ውስጥ ሰጣችኋለሁ። ሀሳባችሁ ስለ ሀገራችሁ ምንድን ነው? ሀገርን ልደብድብ ማለት እኮ እናቴን ላስደብድብ ቆሜ የወለደችኝን እናቴን ቆሜ እያየው ማስደብደብ ማለት ነው። ትርጉሙ ከገባችሁ ግን እኔ የማስበው የጤነኝነት ስላልሆነ ጤናችሁን በመጀመሪያ ጤንነታችሁን አስተካክሉ። ጭንቅላታችሁ መካከሉ ላይ አስቀምጡ ነው የምለው። ጤና ላጣችሁ ይሄ ነው መልሴ። ሌላ መልስ የለኝም። ሌላ አንድ እህቴ ደግሞ ከባሌ ጋር holiday ሄደን ለ7 ቀን holiday ሄደን ቀናችን ሳይደርስ ጥሎኝ ወደ ሀገሩ ተመለሰ። ብቻዬን በረሃ ላይ ጥሎኝ ተመለሰ። ጄሪዬ ምን ታስቢያለሽ ስለ ኢትዮጵያ ስላለው ትዳር እያለችኝ ነው። ልብ አድርጉ። ለዚህ ጥያቄ ደግሞ ጥሩ ይጠቅማል የምለውን ነገር ለሌሎቻችሁ ይረዳል ያልኩትን ነገር ይዤላችሁ መጥቻለሁ።
ቤት የሚሰራው በጥበብ ነው፣ በማስተዋል ደግሞ ይጸናል። ማስተዋል ምን ነው ማስተውሉ? ቤት ማስተዋል የሚፈልግ ነገር ነው። ለምሳሌ አንድ ጴጥሮስ ምዕራፍ 3 7 ላይ ስትሄዱ ሴቶች ደካማ ፍጥረት ናቸው። ከዛስ ከእነሱ ጋር ስትኖሩ በምን ኑሩ አለ? በማስተዋል ኑሩ።
ውዶቼ ቤት የሚሰራው በማስተዋል ነው። በማስተዋል ነው፣ በጥበብ ነው ቤት የሚቆመው ማለት ነው። እና ሴቶችንም ስለ ሴቶችም የሚለውን አዳምጡ።
ቤት የሚሰራው ከማን ጋር ነው? ወንድ ከሴት ጋር ነው የሚሰራው። ስለዚህ ገብቶ ሲኖር አጠገባችሁ partner ኣችሁ ደካማ ነው። ስለዚህ ከእነሱ ጋር ስትኖሩ ጉልበት አይደለም የሚያስፈልጋችሁ፣ ገንዘብ አይደለም የሚያስፈልጋችሁ፣ ኃይል አይደለም የሚያስፈልጋችሁ፣ ማስተዋል ነው። ማስተዋል ምንድን ነው? ማየት ይጠይቃል፣ ማንበብ ይጠይቃል፣ መረዳት ይጠይቃል። አስተዋይ ሰው ከቤቱ ሲወጣ ጠዋት አየሩን አይቶ ነው የሚለብሰው። እውነት ውሸት? ኃይለኛ ብርድ ሲሆን body ለብሰሽ ራቁትሽን ልትወጪ አትችይ። አስተዋይ ሰው
አስተዋይ ሰው ጠዋት እንኳን ተነስቶ ዝም ብሎ አይደለም የሚወጣው። የሚያስተውል ሰው መጀመሪያ መስኮት ከፍቶ weather ኡ ፀሐይ ነው ብርድ ነው ምንድን ነው ብሎ weather ን አዳምጦ ጃኬትም ከሆነ ዝናብ ካለ ጃኬት ይዞ ተዘጋጅቶ ነው የሚወጣው። ልብ አድርጉ።
እና ልብሱን ያስተካክላል። ሙቀት ሲሆን ያይና ውጭውን መቀየር አይችልም። አስተዋይ ሰው የሚመጣበትን መቀየር አይችልም። የመጣውን ነገር ግን የሚቆጣጠርበትን እውቀት ግን ይቀይራል። በማስተዋል ምን እናስተውል? ለምሳሌ አዎ የምታስተውሉት አዎ አጠገባችሁ ያሉ ሚስቶቻችሁ master key እንደሆኑ፣ ሰማይ የሚቆልፉና የሚከፍቱ እንደሆነ እንደዚህ ነው እኮ የሚለው። አብረዋችሁ የህይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው፣ አክብሯቸው። ለምን ሰማይ እንዳይዘጋባችሁ፣ ጸሎታችሁ እንዳይከለከል። ይሄ ማስተዋል ይጠይቃል። ቤቱን መስራት የሚፈልግ ሰው አሁን ምን ሸመተ ማለት ነው? ማስተዋል። ማስተዋል ምንድን ነው?
አጠገቡ ያለችው ሚስቱን respect ያደርጋል። ንቆ ቤት መስራት አይቻልም። ተብቶ ቤት መስራት አይችልም። ኃይለኛ ሆኖ ቤት መስራት አይቻልም። ኢትዮጵያዊ ደግሞ ሁሉም ኃይለኛ ነው፣ ጉልቤ ነው። በጉልበት ቤት የሚሰራ ይመስለዋል። አትሰራትም። ይኸው የዚህ ዓመት
በኃይለኝነት፣ በጉልበት ወይም ደግሞ በስድብ፣ በመጥፎ ቃል ቤት ውስጥ፣ አንድ ቤት ውስጥ ቤትን መስራትና ቤትን ማቆም አይቻልም።
40,000 ነው የተመዘገበው ለፍቺ brother፣ ካልሰማ ስማ።
አዳምጡ።
40,000 የተመዘገበ ትዳር አለ። ከ40,000 ምናልባት 10,000 ነው የሚተርፈው። ይሄ Officially በሚዲያ ላይ ያለ ነገር ነው ማወራላችሁ።
40,000።
በእርቅና በምናምን በሽምግልና የተመለሰ 30,000 ወደ ፍቺ ሄዱ።
40,000 ሰው ነው ለትዳር ፍቺ የተመዘገበው በዚህ አመት። አዳምጡ። በዚህ አመት 40,000 ሰው ለፍቺ የተዘጋጀው።
ምንድን ነው ኃይለኛ ወንዱ ማስተዋል ያስፈልጋል። ቤት መስራት ከፈለጋችሁ ገንዘብ አይደለም ያለው፣ ማስተዋል፣ ጥበብ። ቤት በጥበብ ይሰራል፣ በማስተዋል ደግሞ ይጸናል ካለ በኋላ ቤቱ ደግሞ የሚሞላበት በእውቀት፣ አንብቡት። በእውቀት በምን? በእውቀት ከከበረውና ካማረው ሀብት ሁሉ ጓዳዎች ይሞላሉ። ጓዳ ሲሞላ በጥበብ ስትኖሩ ቤታችሁን የምትሞሉት በተዋረደ ሀብት አይደለም። ጓዳው የሚሞላው እርግማን curse ባለበት ሀብት አይደለም፣ በከበረና ባማረ። ዛሬ ቤታችሁ ውስጥ ጓዳችሁ ውስጥ የገባው ነገር ያማረ ነው ወይ የከበረ ነው ወይ? ጠይቁ። እሱ ቤቱ የሚሞላው እሱ ሀብት ጓዳዎች ይሞላሉ። በጥበብ ስንሰራ ቤት፣ በማስተዋል ስንሰራ ቤት በእነዚህ ነገሮች ይሞላሉ። ጠቢብ ሰው ምንድን ነው? ብርቱ ነው፣ ብርቱ ነው። አዋቂም ሰው
በማስተዋል በጥበብ ይሰራል ቤት። ጠቢብ ሰው ብርቱ ነው። ጠቢብ ለመሆን እንሞክር ውዶቼ፣ ወገኖቼ። በብልጠት አይሰራም፣ በማሞኘት አይሰራም። ቤት የሚሰራው በማስተዋል ነው።
ኃይሉን ያበዛል። ጠቢብ ከሆናችሁ ብርቱ ናችሁ፣ ልፍስፍስ አይደላችሁም፣ አትወድቁ። ጠቢብ ከሆናችሁ እግዚአብሔርን የምትሰሙ ናችሁ፣ ልፍስፍስ አይደላችሁ፣ ጠንካራ። እንዴት ጸናሽ? እንዴት ቆምሽ? እንዴት እዚህ ውስጥ አለፍሽ ትባያለሽ። እንዴት እዚህ ውስጥ ቆምክ? እንዴት ጠቢብ ሰው ጽኑ፣ ጠቢብ ሰው ብርቱ ብርቱ ነው። እኔ በሆን እዚህ ውስጥ አልኖርም። ጠቢብ ሰው ብርቱ ጠንካራ ነው። ያቺ ዝም ብላ ሰነፏ ውድቅ የምትልበት ነገር ውስጥ አትወድቅም። ጠቢብ ሰው ጠንካራ ነው፣ ብርቱ ነው። አዋቂ ሰው ደግሞ ኃይሉን ምን ያደርጋል? እያበዛ ይመጣል፣ እየጨመረ ይመጣል። ስለዚህ ኃይላችሁ እየጨመረ እንዲመጣ ነው ማወራው። ኃይላችሁ እንዲጨምር፣ አዋቂነታችሁ እንዲጨምር፣ ቤታችሁ በከበረ ነገር እንዲሞላ ነው ማወራው። ይሄ እንዲሆን ምን እናድርግ? ጥበብን ያዙ ያዙ። ምንድነው ጥበብ? ዛሬ የምነግራችሁ ሁለት ነገር ነው። አንደኛ ቤታችሁ በጥበብ ሲመራ ምንድነው ጥበብ ቸርዬ ካላችሁ ባልና ሚስቶች ተናበቡ፣ ተናበቡና ኑሩ። አንዱ አንዱን አንብቦ ይኑር።
ይሄ ነው አንደኛው ነገር ውዶቼ፣ ለትዳር መናበብ ያስፈልጋል። ባልሽ ወይም ሚስትህ በፊቷ ላይ በአይኗ በፊቷ ማንበብ ትችላለህ። ሲከፋት ቅር ሲላት መናበብ፣ ባልሽ ቅር ሲለው ሲከፋው ማንበብ፣ ፊቱን አይተሽ ሳይነግርሽ ማንበብ ትችያለሽ። ማንበብ ትችላለህ።
ቅድም እንዳልኳችሁ አየር እያነበብን ልብስ እንደምንለብሰው ማለት ነው። አየር እያነበብን የምናደርገው እንደምናደርግ አየር አንቀይርም። አየር ቀይረን አናውቅም። የተፈጠረን ነገር መቀየር አንችልም። ግን አየሩን እያየን ራሳችንን እናስተካክላለን። ስለዚህ ምን እናርግ? ተናበቡ። ለምን ምንናበበው ለምንድን ነው? ባልና ሚስት የተሰጣችሁ ትዳር በጋራ ነው የምታስተዳድሩት። አንድ ሰው ብቻ አይደለም የሚያስተዳድረው። አሁን ጥበብ ውሰድ። ዛሬ ብቻህን ቤት ላይ እየደከምክ ያለ ሰውዬ፣ ብቻሽን ቤትሽ ላይ እየደከምሽ ያለሽ ሴቶ ቤትን በፍጹም ብቻችሁን አትሰሩት። አንደኛ አልተሰጠም። አንዱ ሰው ብቻ እንዲሰራው እግዚአብሔር አልሰጠም። ሁለቱ ስንት ናቸው? አንድ ናቸው። ቤቱን የሚያስተዳድሩት ሁለቱም ናቸው። በምን ነው የሚያስተዳድሩት? በጥበብ ነው የሚያስተዳድሩት። ስለዚህ ተናበቡ፣ ስልጣንን አትሻሙ። እግዚአብሔር ቤቱን የሰጣችሁ በጋራ እንድታስተዳድሩት እንጂ አንዱ ፈላጭ ቆራጭ፣ አንዱ የበይ ተመልካች ሊሆን አይደለም። አንዱ ባሪያ፣ አንዱ ጌታ የሚሆንበት አይደለም። ትዳር ተናበቡ። ለምንድነው የምንናበበው? ሂዱ ዘፍጥረትን አንብቡት። መጽሐፍ ቅዱስ።
ተናበቡ ማለት ምንድን ነው ውዶቼ? እኔ አለቃ ልሁን ለባሌ፣ እኔ አለቃ ነኝ። እኔ ያልኩትን ስማ፣ እኔ ያልኩት በእኔ ባልኩ መንገድ ሂድ፣ እኔ ያልኩት እዚህ ቤት ውስጥ ይፈጸም። ሴቷም ወንዱም ይሄንን በምንል ሰዓት ነው ቤታችን ፈተና የሚገጥመው፣ መከራ የሚመጣው። አለመታዘዝ፣ መናበብ፣ ባሌ ምን ይፈልጋል፣ ሚስቴ ምን ትፈልጋለች፣ ስንናበብ ስንደማመጥ ያለንን ጉልበት ያለንን ኃይል ወደ ታች ጥለን ሚስት ላይ ስትገዛ፣ በሚስት ስትማረክ፣ ወንዱም ሴቷም በባሏ ስትማረክ፣ የባሏ ፊት ላይ የምታየው ደስታ፣ ባሏ ፊቱ ሲጠቁር የምታየው ደስታ፣ ሲከፋው የምታየው ነገር እሷን ሊለውጣት ይችላል። በዛ ብቻ ተናቦ መኖር በጣም ይቻላል። አዳምጡ አዳምጡ። ይሄ በጣም ጠቃሚ ነገር ነው ለሁላችሁም፣ ለአንድ ሰው አይደለም። ይሄ ለሁላችንም።
አይደለም። ሁለቱም ብዙ ነው የተባሉት። ባልና ሚስት አብረው ተኝተው ነው የሚበዙት። አንዱ ብቻ ብዜትን ማምጣት አይችልም። ብዙ ተባዙ ምድርንም ሙሏት። በጋራ ነው አሁንም የተሰጠው ስልጣን። እዚህ ጋር የበላይ የለም። ሙሏት፣ ከዛስ ግዟትም፣ ግዛ፣ አንቺ ተገዢ አይደል፣ ግዙ። ሴትም ወንድም ነው ኃላፊነት ያለባቸው። ስለዚህ ተናበን ነው የምንሄደው። አንዱ ዝም ብሎ በውር ድንብር እየፈለገውን ማድረግ አይችልም። ተናበቡ። አንዱ ትልቁ ችግር የማይለወጠው ለዋጭ ችግር እየሆነበት ያለው አንዱ ፈላጭ ቆራጭ ይሆናል፣ አንዱ ግዴለሽ ይሆናል፣ አንዱ ብቻ ኃይለኛ ይሆናል፣ አንዱ ብቻ ባለስልጣን ይሆናል። አንዱ ብቻ ቤት ለመምራት ሲሞከር ችግር ይፈጠራል። ችግር ይፈጠራል። ስለዚህ የማይለወጠው ለዋጭ ሁለቱንም ነው የባረከው፣ ሁለቱንም ነው ግዙ ያለው፣ ሁለቱም ነው ኃላፊነት ያለባቸው፣ ሁለቱም ነው ኃላፊነት ያለባቸው። ስለዚህ በጋራ ነው ቤት የምናስተዳድረው። አንዱ ብቻ መጽሐፍ ተረትም አለናል፣ በአንድ እጅ ምን አይልም አይጨበጨብም አይደል? አንዱ ሰው ብቻ ሮጦ ምንም ለውጥ ሊያመጣ አይችልም። እንደሱ የሚባል ተረት አለ። አንድ ሰው አስቦ በአንድ በሬ ስቦ የሚባል ተረት ታውቃላችሁ? በጋራ ነው። ሁለቱም ነው የሚጠመዱት። የሀገሬ ገበሬ በስንት በሬ ነው የሚያርሰው? በሁለት በሬ። ሁለቱም ነው ቀንበር ላያቸው ለሚጫን። ሁለቱም በጋራ ነው የሚያርሱት። ማን ነው ታላቅ ከሁለቱ በሬዎች? ማን ነው የበላይ? የለም። የበላይ የሚፈልገው የ role ነው ያለው። Role ኡ ምንድን ነው? ግራና ቀኝ የሚባል role። አሁን በግራና በእኔ በቀኝ እግርና በግራ እግሬ መካከል ማን ነው የበላይ? ማንም። ግራ እግሬ ወደፊት ሲሄድ ቀኝ እግሬን ተማምኖ ነው የሚነሳው። ቀኝ እግሬ ሲነሳ ግራ እግሬ ያለልኝ አይጥለኝም ብሎ ነው። እንደሱ ነው። ስለዚህ ፈላጭ ቆራጭ አንደኛ የሆናችሁ የመሰላችሁ ከዚህ ከእግዚአብሔር ሀሳብ ሩቅ ህይወታችሁን ይዛችሁ እየመራችሁ ያላችሁ የማይለወጠው ለዋጭ በጋራ ግዙ፣ ተናበቡ እያላችሁ ነው። ግራ እግሬ ሊነሳ ሲል ቀኝ እግሬን መኖሩን አረጋግጦ ነው የሚነሳ። እንደታመመ ሲያውቅ ግራ እግሬ ብቻውን ነው የሚዘለው። እውነት ውሸት? አሁን እንደዚህ ነው። እንዴት ነው ቤታችሁን እየመራችሁ ያላችሁት? በጋራ አስተዳድሩ።
እንዴት ነው እናንተ እያስተዳደራችሁ ያላችሁ? እንዴት ነው እያስተዳደርን ያለ ነው? በእንደዚህ መንገድ ነው ወይስ እንደፈለግነው ነው ቤታችን የምናስተዳደረው? እንደፈለግነው በየቀኑ ራሳችን ፕላን እያወጣን በራሳችን መንገድ ነው የምናስተዳድረው? እንግዲህ ሁላችሁ ይህን ልታዳምጡ የሚጠቅም ትምህርት ነው።
የሰማይ ወፎችን የምድር ላይ የሚንቀሳቀሱትን ሁሉ ግዙ። ግዛ ወይ ግዢ አላለም፣ ግዙ። ስለዚህ ባልም ሚስትም ምን አድርገዋል? ተባርከዋል፣ ተባርከዋል። ምናልባት ሚስት ቤት ውስጥ ይሆናል የምትውለው፣ ባልየው ውጭ ይሆናል የሚውለው።
ውጭ ሄዶ ሲመጣ ሚስቱ ስላለችለት አለች ብሎ ተማምኖ ነው። ወደዚህ ምድር ያመጣቸውን ልጆችና ቤት የእሱ የሆነውን ነገር ሁሉ take care ታደርጋለች ብሎ አምኖ ነው። እሷም እዚህ ጋር የምትቀመጠው እሱ አለ ብላ ነው እንጂ አንዱ ባሪያ አንዱ ጭሰኛ እንትን አይደለም። ተገዢና ገዢ ጉዳይ አይደለም። Brother፣ ተናበቡ፣ ተናበቡ። የምናበበው ለምንድን ነው ፓስተር ቸሬ? ቤቱ እንዲኖር፣ ቤቱ እንዲጸና፣ ቤቱ እንዲጸና፣ ቤቱ እንዲቀጥል። መናበብ የሌለበት ቤት ውስጥ አንደኛ የህይወት እድገት የለም፣ እድገት የለም። ጦርነት ነው ያለው። ባለጋራ ነው የምትሆኑት። አንዱ በአንዱ ላይ ምቀኛ ይሆናል፣ ጠላት ይሆናል። የጋራ እንደሆነ ግን ሲታወቅ ሰርቶ የሚያመጣው ሰውዬ በቤት ውስጥ ካለው ሰው ጋር በመጣው ነገር ላይ እኩል መብት እንዳለው ማወቅ አለብህ፣ ማወቅ አለብህ። በጋራ ነው መናበብ ማለት መተያየት ነው፣ ማየት ነው፣ አንዱ አንዱ መረዳት ነው፣ መደማመጥ ነው፣ ተናቦ መሄድ ነው። እንደፈለጉ መፈርጠጥ አይደለም። መጨረሻው ከባድ ነው የሚሆነው። እንደሱ ተናበቡ። የማይናበቡ ሰዎች ህይወት ውስጥ ሁልጊዜ ግጭት አለ። ከግጭት ውጭ መሆን አይችሉም። ግጭት አለ፣ ንትርክ አለ፣ መለያየት አለ። ሁልጊዜ አራምባና ቆቦ ነው። ስለማይናበቡ disrespect አንዱ
ብዙ ጊዜ እንደዚህ እንዳለው የማይናበብ ሰው፣ የማይደማመጥ ሰው ጦርነት ነው። አንድ ዓመት አይቆይም ትዳሩ፣ አንድ ዓመት አይቆይም። እንደተቦጫጨቁ እንደተደባደቡ ለፍቺ ነው የሚሄዱት። መናበብ፣ አንተ ትበልጣለህ፣ አንቺ ትበልጫለሽ፣ ምን ከፋት፣ ምን ከፋው ባሌን ብላችሁ ስታነቡ ሳትጠይቁት በፊቱ ብቻ ሳትጠይቋት በገጿ ብቻ አይታችሁ ችግሯን ስትመልሱ ወይም ደግሞ ስትቆጣጠሩ ራሳችሁን ለውጥ ይኖራል። ቤታችሁ የደመቀ ይሆናል። ቤታችሁ ያማረ ይሆናል። ትዳራችሁ የደመቀ ይሆናል። መከባበር ይባላል። መከባበር ወገኖቼ፣ ውሃ እየጠጣችሁ፣ ይሄ የሚያስጠጣ ደስ የሚል ቃላት፣ ውሃ ወይ ሻይ ቡና ያዙ።
ስለዚህ እግዚአብሔር የሰጣችሁን ነገር በጋራ አስተዳድሩ። እግዚአብሔር የምታደርጉት ነገር ካለ ተናበቡ፣ ተግባቡ። ካልተግባባችሁ ቁሙ። ትናንትና አንድ ሴሚናር ነበረኝ ደብረ ዘይት ላይ፣ ይጠየቅ የነበረው ጥያቄ አንዱ ይሄ ነው። በመካከላችን መግባባት yes እና no ቢገጥመን ምንድን ነው የምናደርገው አሉ። እዚህ ተናግሬያለሁ ከዚህ በፊት። እየተናበባችሁ አብራችሁ በጋራ ስትኖሩ አንዱ yes አንድ no ቢገጥማችሁ፣ ይሁንና ይሁን ቢገጥማችሁ ምንድን ነው መልሱ? በቃ ጉልበተኛ ነው የሚያደርገው ወይስ እንዴት ነው የሚሆነው የሚል ጥያቄ ተጠየቀ። በትዳር የምትኖሩ ሰዎች የምትሰሙኝ ከሆነ በደንብ ስሙ። Yes እና no ሲገጥማችሁ ሁልጊዜ መልሱ no ነው። Yes የያዘው ሰውዬ ወይም ይደረግ አንድ ነገርና አይደረግም የሚል ነገር ቤታችሁ ሲገጥማችሁ መልሱ አይደረግም ጋር ነው የምንቆመው። ይደረጋል ያለው ሰውዬ ይሄ አይደረግም ያለው ሰውዬን ቀስ ብሎ ጊዜ ገዝቶ አሳምኖ ነግሮ ሀሳቡን ሽጦ እሱ ያየውን ነገር ያ ሰው እንዲያይ ማድረግ አለበት። መናበብ ማለት ይሄ ነው። ዝም ብላችሁ እየጨፈለቃችሁ የፈለጋችሁትን እያደረጋችሁ ስትሄዱ የምትፈልጉትን ታደርጋላችሁ፣ የሚያስፈልጋችሁ ነገር ግን ታጣላችሁ። የምትፈልጉትን ልትወስዱ ትችላላችሁ፣ የሚያስፈልጋችሁን ነገር ግን miss እያደረጋችሁ ትሄዳላችሁ። ሰው እያጣችሁ ትሄዳላችሁ። ተናበቡ። መናበብ ሰው እንዳናጣ ያደርገናል። መናበብ አጠገባችን ያሉ የትዳር አጋሮቻችን እንዳናጣ ያደርገናል። ገንዘብ ልናጣ እንችላለን ስንናበብ። ስትናበቡ ብዙ ነገር miss ታደርጋላችሁ። ስትናበቡ በጣም ብዙ ነገር miss ልታደርጉ ትችላላችሁ። አንዳችሁ አንዳችሁን ግን አታጡ። ያልተናበቡ ሰዎች ምን መሰላችሁ ያጡት? ገንዘብ አይደለም፣ መሬት አይደለም፣ ቤት አይደለም ያጡት፣ ቁሳቁስ አይደለም ያጡት፣ ሰው ነው ያጡት። የሰው ልብ ነው ያጡት። የማይናበቡ ሰዎች የሰው ልብ ነው ያጡት። እኔ ምን ያደርግኛል የእሱ ቆርቆሮ አለችኝ አንድ ሴት። ምን ያደርግልኛል አለች። እኔን አይረዳኝም አያነበኝም ማለት ነው በሌላ ቋንቋ። የእሱ ኮልኮሌ እኔ ምን ያደርግ ዝም ብሎ ይሮጣል። ተው ይሩጥ የትም አይ ተው፣ እኔ የለውም አያገኘኝም። ተመልሶ ገብቶት ሲመጣ too late አርፍደሃል፣ አፍንጫህን ላስ ትላለች። አትብረሩ፣ ተረጋጉ። መናበብ በጣም ይጠቅማቸዋል። ከአጉል ጸጸት በመጨረሻ ቀን መሬት እየመታ ጸጉርህ እየነጨ እንዳትኖር ያደርግሃል። አንብብ አጠገብ ያለችዋን ሴት አንብብ፣ ሀሳቧን ስማው።
ፍላጎቷን ለማዳመጥ ሞክር፣ ለመረዳት ሞክር። ጉልቤ ጉልቤ የምትጫወቱ ሚስቶች፣ ጉልቤ ጉልቤ የምትጫወቱ ባሎች፣ የፈለጋችሁትን እያደረጋችሁ የምትሮጡ ሰዎች በመጨረሻ በዜሮ ትጣፋላችሁ። የምታጡት ሰው ዋናውን ሰው። ጓደኛ ብታጣ ምንም ህይወት ላይ አይፈጠርም። ሌላ ጓደኛ መተካት ትችላል። ገንዘብ ብታጣ ነገ ገንዘብ ሰርተህ ልታገኝ ትችላል። በቃል ኪዳን ያገባሃትን ሚስት ግን ካጣ እሷን ደግሞ ማግኘት አትችልም። ወዴት ታመጣዋለህ? ቃል ኪዳኑን ካፈረስከው በኋላ፣ ብዙ ነገር ካበላሸ በኋላ እሱን ለመስራት ብዙ cost ታደርጋለህ። ማስተዋል አለባችሁ። የቆጡን አወርድ ብላ የሚባል ተረት ታውቃላችሁ? እሱን ታዩ። ተናበቡ፣ ተናበቡ። የሆነ ነገር ልታረጉ ስትፈልጉ ተናበቡ። ልጆች ልታሳድጉ የምትፈልጉ ከሆነ ተናበቡ። ስራ መስራት ከሆነ የፈለጋችሁ ተናበቡ። ለቤታችሁ የሚያስፈልግ material ከሆነ መግዛት የፈለጋችሁ ተናበቡ። ለምን አንዳችሁ የአንዳችሁን ነው እግዚአብሔር አምላክ የሰጣችሁ። ትልቁ ስጦታችሁ ሰው ነው። የሰጣችሁን ሰው እየከፈላችሁ ነገር አትሰብስቡ፣ ይጠቅማችኋል። ቤት በጥበብ ይሰራል፣ በማስተዋል ደግሞ ይጸናል። ስለዚህ አጠገባችሁ ያለውን ሰው አስተውሉት። ምንድነው የሚወደው? ምንድነው የሚጠላው? ምንድነው የምትፈልገው? ደስ የሚልህን ነገር ሁሉ አታድርግ።
ውዶቼ፣ አንድ ነገር ማወቅ ያለብን ትዳር ላይ፣ እኔ እንግዲህ አሁን ወደ 21 ዓመቴ ነው በትዳር ውስጥ ያለሁት ማለት ነው። ከእኔም experience ስነግራችሁ ትዳር ውስጥ ስንገባ የእኛን ፍላጎት ብቻ አይደለም ጠብቀን የምንኖረው። ባሌ አንዱን ዓመት፣ የመጀመሪያውን ዓመት፣ ሁለተኛውን ዓመት መጠናናት ነው። ባሌ ምን ያስደስተዋል? ባሌ ምን ይፈልጋል? ምን የኔን ትቼ የባሌን ማንበብ አለብኝ። ማንበብ በቃ ባሌ እኔን ራሴን አውቀዋለሁ። ባሌን ስለማላቀው፣ አብሬ መኖሬም ስለማላቅ መኖር ስጀምር መጀመሪያ ምን ይፈልጋል፣ ምን ይጠላል፣ ምን ይወዳል የሚለውን ማጥናት። ከዛ በኋላ የሚወዳቸውን ነገሮች እያደረጉ የሚጠላቸውን ነገሮች በአንዴ መቀነስም ባይቻል ቀስ እያደረጉ እያስተካከሉ እያስተካከሉ እየቀነሱ መሄድ። ለምን? ትዳር ነው፣ ቃል ኪዳን ነው። ቃል ነው ገብተሽ ያገባሽው፣ ቃል ነው ገብተህ ያገባሃት። አንተም እንዲሁ ባልም እንዲሁ ሚስቴ ምን ትወዳለች፣ ሚስቴ ምን ትጠላለች፣ ማንበብ መናበብ። ከዛ በኋላ የምትጠላውን ነገር እየቀነስክ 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 የምትወደውን ነገር ደግሞ እየጨመርክ መሄድ፣ ያ ያፋቅራል። ሳትነጋገሩ መናበብ ወይም ደግሞ መረዳዳት በደንብ ይቻላል። እና ይሄ በጣም በጣም ጥሩ ትምህርት ስለሆነ ነው ዛሬ ለብዙ ሰው ይጠቅማል ብዬ ያመጣሁላችሁ ውዶቼ። እነና ተናበቡ። በእውነት የሚያነቃ ነው።
ነው፣ የታወቀ ነው። የፈለግከውን ነገር አድርግ። አጠገብ ያለውን ሰው disrespect አድርገው የምታደርገውን ነገር አይሰማህም። በተለይ ኢትዮጵያዊ እንደዚህ አይነት መስሚያ የለውም። አትድከሙ። ይኸው መንግስትን ራሱ እንዴት እንደሚያስቸግር አላያችሁት? ይኸው መንግስት ህዝቡን ምንድን ያላረገለት ነገር ምንድን ነው? መንግስት አሁን ያላረገው ይኸው መብራት በመብራት አድርጎታል። ምንድን ነው የምትፈልጉት? ይኸው ኮሪደር አልምቶላችሁ ቆንጆ ቆንጆ መንገድ ሰርቶላችኋል። ምንድን ነው የምትፈልጉት? ለምንድን ያልተደሰተው ህዝቡ? መናበብ። ደስ የሚልህ ዝም ብለህ የምታደርግለት ሰውን አታስቀው። ምንድን ነው የምትፈልገው በልና አንብበው። ህዝቡ የፈለግከውን ወርቅ እያወጣህ እዚህ ላይ ለሁሉም ወርቅ ጉትቻ ብታደርግለት አይስቅልህም፣ አይስቅልህም። ዳቦ እየጠየቀህ ኮፍያ ብትገዛለት ትርጉም የለውም። ተናበቡ፣ እንዳትተላለፉ። ቤት በጥበብ ይሰራል፣ በማስተዋል ይሄን አድርጉ። ሁለተኛ እኔ ያልበላችሁ ስለማላክ፣ አሁን በየቤቱ ያለው አንደኛው problem መናበብ ስለሌለ ሰው ሁሉ የፈለገውን ደስ ያለውን መሰለውን መሰለኝና ደሳለኝ የሚለውን ያደርግና አልወደድሽውም ይላል። አልወደድኩት። ለምን? አንቺ ደግሞ በቃ ችግር አለብሽ። ችግር የለብኝ። ለምንድን ነው? ስላልነገርከኝ። ምን ችግር አለው? ችግር አለው። አየህ፣ አለመናበብ ብዙ ነገር አድርገህ ልብህን የሚጎትት ነገር ይገጥማል። ስለዚህ የማትናበቡ ባልና ሚስቶች ተናበቡ። በባልና ሚስት መካከል አንዱ አንዱን ቀድሞ ሮጦ ሻምፒዮን መሆን አይችልም። ሁለቱ ስንት ስለሆኑ የሚሄዱት ስንት እንዴት ነው? አብረው ነው የሚሄዱት። በጋራ ነው ቤት የሚያስተዳድሩት። ግዙ፣ አስተዳድሩ ነው ያለው እግዚአብሔር። ስለዚህ አንዱ ብቻ ፈላጭ ቆራጭ ለመሆን ካሰበ ችግር መፈጠሩ ስለማይቀር በጥንቃቄ እግዚአብሔር የሰጣችሁን ነገር በጋራ አስተዳድሩት። በጋራ አስተዳድሩት። ግድ የለህም፣ የፈለግከውን ያህል ድከም። በቃ ቀዳማዊ እመቤትን አስገብተህ decision maker አድርጋቸው፣ ዋና አድርጋቸው። ምን ስለሆንሽ ነው አንቺ? እኔ ደም ጠፍ አድርጌ ላቤን ጠፍ አድርጌ ይላል። ጎረምሳ ነው። አልገባህም ገና አንተ የጋብቻ ሀሁ አልገባህም። እንደዛ ከሆነ ሚስት አልነበረም ማግባት የነበረብህ፣ ሰራተኛ ነው መቅጠር የነበረብህ። ወጥ ምናምን እየሰራ አልጋ እያነጠፈ ቢጠብቅህ ሚስት ማግባት አልነበረብህ።
በጣም ደስ የምትል አንዳንድ ወንዶች አላችሁ። ሚስት ካገባችሁ በኋላ ሚስታችሁ ሰራተኛ የምትመስላችሁ፣ ቤት ውስጥ በቃ የምትርመጠመጥ የሚመስላችሁ ወንዶች አላችሁ። ይህን ተሳስታችኋል። ሚስትህ ማለት ዘውድህ ናት። ሚስትህ ማለት ንግስትህ ናት። ሚስት ማለት ክብርህ ናት። ሚስትህ ማለት እንጃ ቃል የለኝም እና እንደ ሰራተኛ የምታዩ፣ እንደ ሰራተኛ፣ እንደ ቤት ሰራተኛ የምታዙ ሚስታችሁን አላችሁ። እናንተ እባካችሁ ይህንን ነገር አስቡበት። ሚስትህ ንግስትህ ናት። ሚስትህ ዙፋንህ ናት። እንደ ሰራተኛ አትያት፣ አግዛት። ቤት ውስጥ ባሉ ነገሮችም አግዛት።
ነበረብህ። ሚስት ማለት አንተ ማለት ናት። እኩያ ፍቅረኛ ናት። ታናሽ ምናምን አይደለም። ዛሬ ስንት ሰው ነው እየታወከ ያለው በዚህ ምክንያት? ይሄ ሳይገባው ገብቶ ቀለብ ስለሸመተ ጌታ የሆነ ይመስለው እና አምልኮ የሚፈልጉ ባሎች አሉ። ሚስቶች worship እንዲያደርጉ፣ እንዲያሸበሽቡ እልልል እያሉ ትቀሰፋለህ። ይቅርብ፣ ትቀሰፋለህ። የእግዚአብሔር ቦታ ነው እሱ። አምልኮ worship ምናምን የሚፈልጉ አሉ። እንደሱ የለም። በጋራ ነው የምናስተዳድረው። እግዚአብሔር የሰጠን ነገር በጋራ የምናስተዳድረው ነገር ነው። ሁለተኛውና የመጨረሻው ሚስጥር ጠብቁ። ከዚህ በፊት የዛሬ 2-3 ዓመት ሮብ ፕሮግራም ላይ ተናግሬያለሁ። ባልና ሚስቶች ሚስጥር ጠብቁ። በየፌርማታው ላገኛችሁት ሁሉ የባላችሁንም የሚስታችሁንም ገበና አታወሩ። ገመና የሚባል ነገር ይኑራችሁ። የአንዳንድ ሰው ቤት በቃ ተሰጥቷል፣ እንደ ብቅል ከተማ ላይ ተሰጥቷል። ምን ማለት ፈልጋችሁ? ሚስጥር ጠብቁ። የሚስት ሚስጥር፣ የባል ሚስጥር። ቤት የሚሰራው በጥበብ ነው፣ የሚጸናው በማስተዋል። አስተውሉ። እናንተ ትታረቃላችሁ፣ እናንተ ችግር ትፈታላችሁ። ያሰጣችሁት ችግር ግን ሌላ በሽታ ይዞባችሁ ይመጣል። ወሬ ይዞባችሁ ይመጣል። ሐሜት ይዞባችሁ ይመጣል። መልሶ ቤታችሁን ይጎዳችኋል፣ ራሳችሁን ይጎዳችኋል። እኔ እኮ ነኝ አፌ አያርመኝ ነግሬያት መሰደቢያ ይሆንሻል። ነገ በሆነ ምክንያት ስታገኝ ትጠልዝሻለች። መምቻ ነው የምታደርገው። ትመታበታለህ። አትዝረክረኩ። በየመሸታ ቤት በየፌርማታው የቤታችሁን ጉዳይ እያወጣችሁ አታስጡ። ሚስጥር እስቲ በሉት ሚስጥር፣ የባልና ሚስት ሚስጥር፣ ሚስጥር አለ አለ አለ። ሚስጥር ጠብቁ። ስለ አገልጋዮች ሲናገር መጽሐፍ ቅዱስ የቤተ ክርስቲያንን ሚስጥር የሚጠብቁ ይላል። ምነው ሚስጥሯ ቤተ ክርስቲያን አይገርምም? የገዛ ቤቱን የሚያስተዳድር፣ ልጆቹን በስርዓት የሚመራ፣ የቤተ ክርስቲያንን ሚስጥር የሚጠብቅ፣ ለአገልግሎቱ እንኳ ሲሆን የሰው ሚስጥር የሚጠብቁ። ትዳር ተፈለጋችሁ ሚስጥር ጠብቁ። የባልሽን ሚስጥር ለጓደኞችሽ በየ table ኡ እየሄድሽ አታስጪ። እንደ ፒዛ ስምንት ቆርጠሽ ስምንት እንደዚህ እንደዚህ እንደተቆረጠ ፒዛ ከስምንት ጓደኞችሽ ጋር ተከፋፍለሽ ትገምጨዋለሽ። አይደብርሽም እንዲ አንቺ? ከዛ እሱን አቅፈሽ ማታ enjoy ለማድረግ ደግሞ ማሰብሽ ራሱ ይደብራል። ሚስጥር ጠብቁ። ሚስጥር እያወጣችሁ አታስጡ። ባሎቻችሁን እያወጣችሁ አታስጡ። ሚስቶቻችሁ ሚስጥር ጠብቁ። ከቤተሰብ ጠብቁ፣ ከጓደኞቻችሁ ጠብቁ፣ በዙሪያችሁ ካሉ ከጎረቤቶቻችሁ ጠብቁ። ሚስጥር፣ የቤት ሚስጥር መኖር አለበት። የባልና ሚስት ሚስጥር፣ አንዱ የአንዱ ሚስጥር ገበና ከታች እንጂ አዋራጅ አይደለም። እኔ እኮ ለማንም አልነገርኩም፣ ለማዬ ነው የነገርኳት። እማዬስ ማን ናቸው? ደግሞ እንደሳቸው ተኳሽ አለ እንዴ? እንዴ አነጣጥረው አይደል የሚተኩሱት? እሳቸው የተኮሱት ነገር አንጀት ውስጥ አይደል የሚገባው? የሁሉንም ልርሳ ግን የእናትሽን አልረሳም ይላል እኮ አለ። እሳቸው ሲተኩሱ ለዛውም በደንብ አለ ትዝበት። አቤት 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 የእኛ ሰው ሲያረግ አይተሃል አልቀረብህም ምናምን ብለው ቀስ አድርገው በዜማ ነው የሚቀረቅሩለት። አይድንም እሳቸው ከወጉት። ለዛው ለማየት ያለሽ እንዴ አትስረክረኪ። በቃ ከወጉብሽ አይነሳም። እናትሽ ከወጉት አይነሳም። በቃ ያልጋ ቁራኛ ነው የሚሆንብሽ። እንዴ ከቅርብ ርቀት ነዋ፣ አልጠበቀም። ማዘርዬ ብሎ ሴት ሻጥ ያደርጉል አ ብሎ ይቀራል ተወግቶ። ጠብቂለት። ከማን ጠብቅ? ከእህትሽ ጠብቂ፣ ከወንድምህ ጠብቅ፣ ከእናትህ ጠብቅ፣ የቅርቤ ከምትላቸው ጓደኞች ጠብቅ። እንዴት እንደሚያም ይኸው ህዝብ እያለቀሰ ነው። ሄዳ ነግራው ታዲያ ኬት ሊያውቅ ይችላል? ምን እኔና እሷ ብቻ የምናውቀውን የመኝታ ቤት ሚስጥራችን አንተ ምናምን ብሎ ከጓደኞቹ ጋር mood ያዘብኝ። እሷ ነግራቸው ለጓደኞች ጠብቁ ሚስጥር። ቤት በጥበብ ይሰራል፣ በማስተዋል ይጸናል። አንደኛ ተናበቡ፣ ባልና ሚስት እየተናበባችሁ ያገኛችሁትን ነገር በጋራ አስተዳድሩ። ሁለተኛ የቤታችሁን ሚስጥር ጠብቁ። ሚስጥር ጠብቁ። በጣም ከአቅም በላይ ከሆነ ሚስጥሮቻችንን ለባለሙያ ነው መስጠት ያለብን። ይሄ ዝም ብሎ የለመደብን እኮ ነው። በቃ እኛ በተለይ ኢትዮጵያዊ በጣም ሐኪም ቤት የሚሄደው መጨረሻ ላይ ነው። የባህል ሕክምና ጨፍጭፎ ሲሰጡት ሲውጥ፣ ሲበላ፣ ሲጠጣ፣ ምን ሲል ማት ሲያደርግ ቆይቶ መጨረሻ ሲብስበት ነው ሐኪም ቤት የሚሄደው። ሐኪሙ የት ነበርክ እስከ ዛሬ ይላል። አሁንማ በቃ አልቆለታል ይላል። መንደር ለመንደር አታሽከርክሩት። ጠብቁና ለሚመለከተው አካል እሺ፣ ሚስጥር ጠብቁ። ሚስጥር ጠብቁ። አንደኛው የመኝታ ቤት ሚስጥር ጠብቁ። እሱ የባልና ሚስት ነው። ሁለታችሁ ለመፍታት ሞክሩ። ከዛ ከአቅም በላይ ከሆነ ሐኪም ቤት ወይ ባለሙያ ጋር ወይ የሚመለከተን የመንፈሳዊ አባቶቻችን ጋር እርዳታ ልናገኝ የምንችልበት ቦታ ነው የሚሄድ። አንቺ ሰማሽ ዘጠኝ ምን አይችልም ጓደኞች ይሉሻል ከበውሽ። ከዛ ሰውየውን በቃ በከተማ አደባባይ ላይ እንደተቀጠቀጠ በግ ታስቀጠቅጨዋለሽ። ሊድን እንኳን ቢፈልግ፣ እግዚአብሔር ሊያድነው ቢፈልግ አስቀጥቅጠሸዋለች። ይሄን ለምን መሰላችሁ የምለው፣ እኔ ጋር አንድ case ስለነበረ በቀደም የዛሬ 2 ሳምንት ምናምን፣ እሺ ቸርዬ አለኝ እሱ፣ እኔ የምተኛው ቤቴ ነው አለኝ። ጓደኞቼ በምን አወቁ እንደማንኮራፋ አለ። እንዴት ስለው የሆነ ቦታ ለቅሶ ቤት ቁጭ ብለን አለ ሲሉ ብሎ ሳቁ አለ። ከዛ ሁሉም ነው የሳቁት፣ እኔ ብቻ ነኝ ያልሳቁት አለ። እና በእኔ mood እየያዙ እንደሆነ አወቅኳል። ከዛ ምንም አላሉም። አሁንም ይላል። ሄዳ ነገራቸው ነው አለ። እሱን አመመው በጣም አንኮራፋት። አሁን ከባድ አይደለም ግን አመመው። እሱ ታሞ መጣ እኔ ጋር በምን በሚለው ማለት ነው። እቺ እንኳን አሁን ምን አለ ብትደበቅ፣ አሁን እቺን እንኳን አሁን ብትይዥለት ምን አለበት? ጠብቁ። ከኛ አቅም በላይ የሆነ ነገር ከገጠመን እንዳልኳችሁ ባለሙያ፣ የሚመለከተው አካል፣ የሚያክመን የሚረዳን ሰው ጋር ነው መሄድ ያለብን። ባገኛችሁበት ቦታ ምን ሆነሽ ደብሮሻል፣ እባክህ ባሌ ትያለሽ። አውቶቡስ ውስጥ እውነት ነው አለች ሙናየዋ ትለምታ አውቶቡስ ውስጥ እማ ብሎ ስድስት ሰው ይሰማኛል። ምንድን ነው የምትፈልጊው? ለምን ሚዲያ ላይ አሁንማ ቲክቶክ ላይ ሁሉ መጥተዋል። በስነ ስርዓት ወገኖቼ እኔ ባሌ ምናምን professional ሀሜተኛ።
ውዶቼ በጣም ትክክል ነው። ቲክቶክ ላይ ሄደህ ስለ ቤት፣ ስለ ባል ገበናህን፣ ትዳርህን፣ ትዳርሽን የምታወሪ ተጠንቀቂ፣ ተጠንቀቂ። አንቺን ይመለከታል። የትም ቦታ ሄደሽ ስለ ትዳርሽ ግልብጥ አድርገሽ የምታወሪ፣ ትዳር አንድ ቤት ውስጥ የሚያዝ ሚስጥር ነው፣ ሚስጥር ነው። መንፈስ ቅዱስ ነው በመሀላችሁ የሚገባው። ባልና ሚስት መሀል መንፈስ ቅዱስ ነው የሚኖረው። ስለ ትዳር፣ ስለ ሚስት፣ ስለ ልጆች ህይወት ዝም ብለህ በየመጠጥ ቤቱ በየምታንቧርቅ ተጠንቀቅ። እንዲሁም ስለ ባልሽ ሄደሽ ዝም ብለሽ ባገኘሽበት የምታወሪ ሴት ተጠንቀቂ። ይሄ ለአንቺም ነው። ትዳር የሁለት ሰው ስምምነት ነው። ትዳር ሁለት ሰው አንድ ቤት ውስጥ ተስማምቶ የሚኖረው መንፈስ ቅዱስ ሶስተኛ የሚይዘው ትዳር ነው። ዝም ብላችሁ በየሜዳው ላይ ስለ ትዳርሽ አታውሪ።
ተመልሳችሁ አሁን ቤቱን ትፈልጉታላችሁ ወይስ አትፈልጉት?
Thank you.
የምትፈልጉት ከሆነ አታስጡ። ሰው እርዱ። ከታመመ አሳክሙ። ከተበላሸ የሚሰራበት ቦታ ውሰዱ። መበላሸቱን ማውራት መፍትሄ አይሆንላችሁም። ችግር መፈጠሩን ማውራት መፍትሄ አይሆንላችሁም። የባሎቻችሁን ሚስጥር ጠብቁ። የሚስቶቻችሁን ሚስጥር ጠብቁ። እያወጣችሁ ለቤተሰቦቻችሁ አትስጡ። እያወጣችሁ ለጓደኞቻችሁ አትስጡ። እያወጣችሁ ለሚዲያ አትስጡ። አሁን ጠቡ ፍቅሩ ትንሽ እየሞቅ ሲላቸው አበባ እየተሰጣጠው ምናምን ዳሌያቸው እንዲህ እንዲህ እያደረጉ እየተቀረጹ ይበትኑልናል። ሲጣሉም ደግሞ እዛው አየር ላይ ወጣ መጀመሪያ ሰብሰብ በይ፣ ግቢ ቤት ውስጥ። እንዲህ እንደዚህ የሚሰጣ ነገር አይደለም። መጽሐፍ ቅዱስ የሚስጥር ታላቅ ነው። ስለ ቤተ ክርስቲያንና ስለ ክርስቶስ ስላለው አለ። ስለ ባል ነው ያወራው። ባሎች ሚስቶቻችሁን ውደዱ፣ ቀመራራ አትሁኑባቸው፣ ሚስቶች ለባሎቻችሁ ተገዙ። እንደዚህ እንደዚህ ካለ በኋላ ይህ ሚስጥር ታላቅ ነው፣ ሚስጢር ነው። አውጥታችሁ ብትን አታርጉት። መሰብሰቢያ የለውም። በኋላ ሚዲያ ላይ ከወጣ በኋላ ለመሰብሰብ በጣም ትቸገራላችሁ። ይቅርባችሁ። በቃ ዛሬ ልናገር የመጣሁት ይሄን። ተናበቡ። ሚስት እየደበራት ባልሽ እየደበረው ምንም
እንግዲህ ይሄ ዛሬ ትልቅ ትምህርት ነው የተማርነው ውዶቼ፣ እኔንም እናንተንም ያስተማረን ፓስተር ቸሬ በጣም የማከብረው ጥሩ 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 በሱ ላይ እግዚአብሔር የሚናገር ነው የሚመስለው። ስለ ትዳር የሚናገረው ነገሮች በጣም ነው የምደነቅበት እና በጣም ብዙ ነገር እማራለሁ። ከዚህ ምን ተምራችኋል? ዛሬ ብዙ ተምረናል አይደል? ከዚህ እና ትዳርሽን ጠብቂ፣ ሚስጥር አድርጊ፣ ሚስጥር አድርጊ። ትዳር ሚስጥር ነው። ትዳር ሚስጥር ነው። ባል ሚስጥር ነው። ሚስት ሚስጥር ናት። ዝም ብሎ እንደ ፖለቲከኞች ዝም ብሎ መለፍለፍ አይደለም። እና ተረጋጉ። እና ዛሬ እንግዲህ ይህንን በረዶ ለቲክቶክ ላይ ዩቲዩብ ላይ ላላችሁ፣ ጭንቀት ላለባችሁ፣ ዝም ብላችሁ እየወጣችሁ የምትቦርቁ፣ ያልሆነ ያልሆነ ነገር አገርን የምትበታትኑ፣ አገርን እንደብድብ የምትሉ፣ አገርን እንዋጋ የምትሉ ሰዎች ይችን በረዶ ባናታችሁ ላይ ከነሳህኑ ይዛችሁ ለ3 ደቂቃ አቆዩት። ባንዲራ ልጆቼ መኝታ ቤት በየቁም ሳጥናቸው አንዳንድ በየቁም ሳጥናቸው ይች ባንዲራ አለች። ለምን? ማንነታቸውን፣ ቤተሰባቸውን፣ ከየት እንደመጡ እንዲያውቁ ከልጅነታቸው ጀምሮ የሚያውቋት ባንዲራችን። እኔ እዚህ ሀገር ስኖር "Where come from?" ይሉኛል። ብሪቲሽም ቢሆን ዜግነትን ቢሰጡኝ ከየት ነው የመጣሽው ብሎ ሰው ይጠይቀኛል። From ኢትዮጵያ ነው። ሀገሬ ማንም የውጭ ኃይል አይነካትም። ሀገሬ እኔ ከመከላከያ ሰራዊት ጎን ነኝ። ይሄን ለጠየቃችሁኝ መልሴ ይሄ ነው። መቼም ቢሆን መቼም ለሀገሬ ዳቦ ቆሎ እንኳን ቆርጬ አቀብላለሁ። ጦር መሳሪያ ባልይዝ ለሰራዊቴ ምግብ አቀብላለሁ። ይህንን ነው ለጠየቃችሁ ሰዎች የምመልሰው። ይቺ የእናት ሀገሬ የማይቀርበት መቼም መቼም የማረሳት ክብሬ ያለችበት ባንዲራዬ፣ ለሷ ባንዲራ ማለት አገር ማለት አገር ቤተክርስቲያናችን ውስጥ እንኳን ማንነታችንን የምትገልጸው እቺ ባንዲራ ናት፣ ኢትዮጵያዊነታችን። ስለዚህ ይችን ባንዲራ መቼም መቼም የሚረሳ ሰው ያለ አይመስለኝም። ሀገራችን ሀገሬ ቀልድ የለም። መልስ ነው። ለዛሬ እንግዲህ እናንተስ ሀሳባችሁ ምንድን ነው? ስለ ሀገራችሁ ምን ታስባላችሁ? እንዴት ነው? በ comment ስር ጻፉልኝ። እያንዳንዳችን ሀገሬን እጠቅማለሁ የምትይ ዜጋ እያንዳንድሽ ከሀገርሽ ጎን መሆንሽን በሚዲያ ላላችሁ መግለጽ ግድ ነው፣ ግድ ነው። መዋጋት ባትችይ፣ ጦር ይዘሽ ባትሄጂ፣ ሀገርሽን ግን support ማድረግ እንዳለብሽ ግድ ነው፣ ግድ ነው። ይሄ ለአንቺ ሳይሆን ለልጆችሽ፣ ለዘርሽ አገር ቤት ላሉ ቤተሰቦችሽ ለዘርሽ የሚጠቅም ነገር ነውና አደራ አደራ ለሀገራችሁን support አድርጉ አድርጉ ወገኖቼ። ለዛሬ እንግዲህ በአስተያየታችሁ በ comment ኣችሁ ሀሳባችሁን አስቀምጡ። እንዲሁም ደግሞ ይሄ በረዶ ለብዙዎቻችሁ ይጠቅማል። ከተጠቀማችሁ ይሄን ቪዲዮ ደግሞ share አድርጉት፣ like አድርጉት። በተረፈ በሌላ ስራ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ የጥያቄዎቻችሁን መልስ እመልሳለሁ። በሌላ ስራ እስከምንገናኝ ለዛሬ ሰናበታችኋለሁ። እወዳችኋለሁ። ሰላም ለኢትዮጵያ፣